عليكم ورحمته وبركاته። أي ليلة هي؟ ለይለቱል ቀድር የትኛዋ ሌሊት ናት? ከረመዳን ውስጥ እንደሆነች ቁርአን ይናገራል። አላህ سبحانه وتعالى ምን ይላል? شهر رمضان الذي أنزل فيه القرآن፣ ረመዳን ቁርአን የተወረደበት ወር ነው ይላል። ደግሞ ለይለቱል ቀድር ቁርአን የተወረደባት ምሽት ስለሆነች ረመዳን መሆኗ ጥርጥር የለውም። إنا أنزلناه في ليلة القدر ብሏል። ደግሞ شهر رمضان الذي أنزل فيه القرآن ብሏል። ይቺ ሌሊት ረመዳን ስለመሆኗ ጥርጥር የለም። ግን ረመዳን የት ላይ ናት? ነቢዩ አሁንም እንድናገኛት ጠጋ አደረጉልን። ምን አሉ? ثم هي في العشر الأواخر፣ በመጨረሻው 10 ቀናቶች ነው። The last 10 days፣ የመጨረሻው 10 ቀናቶች ውስጥ። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? تحروا ليلة القدر في العشر الأواخر من رمضان፣ ለይለቱል ቀድርን ተጠባበቁት በረመዳን የመጨረሻ 10 ቀናቶች ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ዘገባ ነው። إذن ረመዳን የት ውስጥ ናት ማለት ነው? አሁን ኬላውን አገኘ ነው። ረመዳን ውስጥ ናት። نعم። ከረመዳን ውስጥ ደግሞ የት ናት? በመጨረሻው 10 ቀን ውስጥ። ከዛም ነቢይ የበለጠ አብራሩት። ምን አሉ? ثم في الوتر አሉ፣ በጎደሎ ቀናቶች ውስጥ ነው። عن أبي سعيد أن النبي صلى الله عليه وسلم قال: خرج إليهم صبيحة 20 فخطبهم። ነቢ ስ ሰለም ረመዳን በሆነ በ20ኛው ቀን ወጡና ኹጥባ አደረጉ፣ ሙሓደራ አደረጉ። ምን አሉ? إني أريت ليلة القدر ثم أنسيتها أو نسيتها። እኔ እኮ አላህ ለይለተል ቀድር አሳየኝ ቀኗ የት እንደሆነች፣ ዙሬ ግን ረሳሁት ወይም ተረሳኝ። فالتمسوها في العشر الأواخر في الوتر አሉ። متفق عليه። ግን አሉ العشر الأواخر በመጨረሻ 10 ቀናት ፈልጓል። ከዛ ውስጥ ደግሞ በጎደሎ ቀናቶች አሉ። ጎደሎ ቀናቶች እነማን ናቸው? 21፣ 23፣ 25፣ 27፣ 29፣ በእነዚህ ፈልጓል። ከእነዚህ ውስጥ አትዘልባል። ይቺ 1000 ወር ያህል አጅር የምታስገኘው ፈልጓት አሉ ነቢ ስ ሰለም። ሰሓቦች ከዚህም አልፈው እነ አብዱላህ ብኑ አባስ፣ እነ እብኑ ከዓብ፣ ኡበይ ብኑ ከዓብ አይ 27ኛዋ ሌሊት ነው ብሎ እስከ ማመን ደርሰዋል። ግን ሰሒሑ እብኑ ሐጀር ፈትሐል ባሪ ላይ እንደተናገረው والصحيح أن لا يقين في ذلك፣ በእርግጠኝነት እቺ ሌሊት ነው ማለት አይቻልም። ነቢዩም ዙሪያውን ነው እንጂ ክልሉን ነው እንጂ ያሳዩ በትክክል እቺ ሌሊት ናት ብለው አልተናገሩም። وقد تعددت الأقوال في تحديدها حتى بلغ بها الحافظ ابن حجر፣ እብኑ ሐጀር 46 ቀውሎችን ቆጥሯል። 46 ዑለማዎች አሉበት፣ በዚህ ቀን ናት፣ በዚህ ቀን ናት። ስለዚህ በትክክል ይቺ ናት ለማለት አይቻልም። ክልሉን ግን ማወቅ ይችላል። መታገል አለብን። ችን العشر الأواخر ኢጅቲሃድ ማድረግ አለብን። መስጂድ ኢዕቲካፍ ገብተን ተራዊህ ሳናቆም ተሐጁድ እየሰገድን ትግል የምናደርግባት ወር ነው። ዑለማዎች ምን ይላሉ? ይችን ሌሊት ታዲያ አላህ ለምንድን ነው በትክክል ያልነገረን አሉ። ولله حكمة بالغة في إخفائها عنا። አላህ سبحانه መደበቁ እኮ ለእኛ የአላህን ጥበብ ነው የሚያሳየው። فلو تيقنا أي ليلة هي፣ የትኛዋ ሌሊት ምሽት እንደሆነች ብናውቀው እኮ لتراخت العزائم طوال رمضان፣ ስሜታችን ሙሉ ረመዳን ይተኛና ይችን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበረ። አላህ سبحانه وتعالى ሌላውንም ቀን በዒባዳ እንድንጠቀም ደበቃል። ብቻ ክልሉን ነገረን። 10ሩን ቀን ዛሬ ናት ነገ ናት እያለ በትጋት እንድንሰራ ብዙ አጅር እንድናገኝ እሱ ዘንድ ስንል ጥሩ ምንዳ ይመነዳን ዘንድ። وهذا كما أخفى الله تعالى عنا ساعة الإجابة في يوم الجمعة። አላህ سبحانه وتعالى يوم الجمعة ይላሉ ነቢ ስ ሰለም አንዲት ሰዓት አለች። አንድ ባሪያ ዱዓ አድርጎ አላህ ያችን ሰዓት አይገጥመውም እሺ የተባለ ቢሆን እንጂ፣ አላህ ያደረገለት ቢሆን እንጂ አሉ። ሰዓቷን ግን አልተናገሩም። ጠዋት ነው፣ ዙሁር ላይ ነው፣ ኹጥባ ላይ ነው፣ بعد العصر ዑለማዎች ተካለፉባት፣ ደበቃት። ለምንድን ነው አሉ። ሕክማው ጥበቡ ለምንድን ነው? ሙሉን ቀን ጁምዓ ዱዓ ስታርግ እንድትሆን አሁን ነው ትላለህ ዱዓ፣ ኋላ ነው بعد العصر ሙሉ ቀን ዱዓ ስታርግ እሷ መሀል ላይም ታገኛታለህ። የሌላው ሰዓትም የዱዓ አጅር አለ። አላህ ለጥበቡ ነው ይሄን ያደረገው። ልክም እንደዚሁ አላህ سبحانه وتعالى اسم الله الأعظم፣ የአላህ ታላቅ ስም አለ። አላህ ስሞች አሉት። ከነዛ ውስጥ የአላህ ታላቅ ስም አለ። በዛ ስም ከተጠራ አላህ سبحانه وتعالى የጠየቅከውን ነው የሚሰጥ። إذا دعي به أجاب وإذا سئل به أعطى ይላሉ። ከጠየቅከው በዛች ስሙ አላህን በዛች ስሙ ከጠየቅከው አላህ የፈለግከው ነገር ይሰጣል፣ ያልከውን ነገር ያደርግልሃል። ይቺ ስም ግን ልትታወቅ አልቻለች፣ ደበቃት። ለምን አሉ ዑለማዎች፣ በሁሉም በአላህ سبحانه وتعالى ስም እንጠራው ዘንድ ነው፣ እንድንለምን يا رحيم፣ يا كريم፣ يا رحمن፣ يا ودود፣ يا شكور፣ يا غفور ሁሉን እንድንለው ዘንድ አላህ ደበቃት። በሁሉም ዱዓ ስታደርግ የሁሉ አጅር አለ። ምናልባት ደግሞ እሷም መሀል ታገኛታል። ልክ እንደዚሁም አላህ سبحانه وتعالى ለይለቱል ቀድር ደበቃት። ብቻ العشر الأواخر ላይ ናት አለ። ከዛም ነቢያችን ስ ሰለም ዘርዘር አድርገው ዊትር ላይ ጠብቋት አሉ። እንድንታገል የተደበቀችው። وروى البخاري عن عبادة بن الصامت፣ ቡኻሪ ዑባደቱ ብን ሳሚት ባስተላለፉት ሐዲስ ላይ قال: خرج النبي صلى الله عليه وسلم ليخبرنا بليلة القدر። ነቢዩ ስ ሰለም አንዴ ወጡ ለይለቱል ቀድር ሊነግረና፣ فتلاحى رجلان من المسلمين፣ ከሙስሊሞች ውስጥ ሁለት ሰዎች ተጋጩ። شوف ጠባችን እንግዲህ እንዴት ከኸይር እንደሚያረቀን። أي تنازعا وتخاصما፣ ሁለት ሰዎች ተጣሉ። فقال ነቢዩ መስጅድ ገቡና ምን አሉ? خرجت لأخبركم بليلة القدر፣ እኔ እኮ ለይለቱል ቀድር የትኛዋ ሌሊት እንደሆነች ልነግራችሁ ስወጣ فتلاحى فلان وفلان፣ እገሌና እገሌ ተጣሉ። ያኔ فرفعت ተነሳች ከኔ፣ أي من قلبي فنسيت تعيينها፣ የትኛዋ እንደሆነች ለመለየት እኔ ተነሳችብኝ፣ አላህ እውቀቷን ከኔ ያነሳት። وعسى أن يكون خيرا لكم፣ እሱ ግን እንዲመነሳቱ በትክክል አለመንገሬ ከአላህ ዘንድ ኸይር ይሆንላችኋል፣ እንድትታገሉ ታስቦ ሊሆን ይችላል አሉ ነቢያችን ስ ሰለም። إذن የትኛዋ ሌሊት ናት ብሎ መወሰን አይቻልም፣ ግን ክልሏን አሳይተውናል። በዚህ ክልል ውስጥ መታገል አለብን። ክልሉ ደግሞ العشر الأواخر ላይ ነው። መጣር መትጋት አለብን ኢንሻአላህ። ولكن لها علامات፣ ይቺ ሌሊት በትክክል ባትታወቅ ምልክት ግን እንዳላት ነቢ ስ ሰለም ተናግረዋል። وقد ورد لليلة القدر علامات፣ ምልክቶች ብዙ ወርዶላቸዋል። ግማሹ ከእሷ ከወጣሽ በኋላ ጠዋቱን የሚገለጽ ሲሆን፣ ግማሹ ደግሞ በዛችው ሌሊት የሚከሰት ነው። በዛው ሌሊት የሚከሰተው ክስተት ምንድን ነው? أنها ليلة المطر والريح፣ እቺ ሌሊት ዝናባማ ሌሊት ትሆናለች። ለይለቱል ቀድር ከሆነ ዝናባማ ሌሊት ሊሆን ይችላል። أو ደግሞ የንፋስ ሌሊት ትሆን፣ ንፋስ የሚነፍስበት ደስ የሚል ንፋስ። ሌሎች ደግሞ ምን አሉ? أو أنها ليلة طليقة بليجة لا حارة ولا باردة፣ እቺ ሌሊት ፍንትው ወገግ ያለች ልትሆን ትችላለች። በጣም ንፋሳማ የማይባል ወይም ሙቀት የማይባል መካከለኛ አየር ያለው ሌሊት ሊሆን ይችላል። ይታወቃል። መላኢኮች መጥተው ሰላም አለይኩም ሲሉ የሚሰማ ስሜት አለ ይላሉ ዑለማዎች። ሁለተኛው ምልክት ደግሞ እሷ ወጣ ካደረች በኋላ፣ ይሄ ሌሊት ከተከሰተ በኋላ የሚታይ ነው። ይሄ ምንድን ነው? أن تظهر الشمس صبيحتها لا شعاع لها፣ ፀሐይ ስትወጣ ጧት ብርሃኗ ቀንሶ ደብዝዛ ትወጣለች። ሱብሓነላህ። ይቺ ሌሊት ከወጣች በኋላ ነው እንግዲህ የምታውቀው ማለት ነው። ስለዚህ ምልክቶቿ እንደዚህ ናት። ግን ሰዎች ባህላዊ ምልክቶችን ይጠቀማሉ። ኹራፋት፣ ተረት ተረት የሆነ ምን ይላሉ? ለይለቱል ቀድር ሲሆን ይላሉ ሰማይ ይከፍትና መላኢኮች ሲወርዱ ይታያል ይላል። እንዲህ የሚል ሐዲስ ዘገባ የለም። ይህ ባህላዊ ንግግር ነው። አንዳንዱ ደግሞ ልጅ እያለን ያስፈራሩ ነበር። አንበሳውን ይመጣብሃል፣ ለይለቱል ቀድር ቁም ብያለሁ እንዲህ ብለህ ታስጠነቅቀዋለህ ይሉናል። ቁርአን ትቀራበታለህ፣ ወሩሑ ካልክ ሩሑ ትወጣለች። ይህ ተረት ተረት ነው። ከነቢዩ ሐዲስ አልተገኘም። ምልክቶች እነዚህ ናቸው። ንፋሳማ ሌሊት ሊሆን ይችላል ወይ ዝናባማ፣ አሊያ ደግሞ አንተ የሚሰማ ስሜት አለ፣ አሊያ ንጽት ያለ ጎላ ያለ ምሽት ሊሆን ይችላል እንጂ የሚታይ የሚጨበጥ ነገር የለም። ለይለቱል ቀድር ሌሊት ነው ብቻ፣ የተባረከ ሌሊት ነው። በዚህ ብቻ ነው የሚለየው። ነገር ግን ለይለቱል ቀድርን ምናልባት የተወፈቀ ሰው ምን ብሎ ዱዓ ያደርግ? እናታችን አይሻ ለነቢ ስ ሰለም ምን አሏ? ምን ብለው ጠየቁ? أرأيت يا رسول الله إن وافقت ليلة القدر፣ አንተ የአላህ መልእክተኛ፣ ለይለቱል ቀድርን አላህ ቢገጥመኝ፣ ያ ሌሊት ድንገት ቢከሰት ምን ልበል፣ ምን ብዬ ዱዓ ላድርግ ስትል ነቢ ስ ሰለም ምን አሏት? قولي ብለሽ በይ፣ اللهم إنك عفو تحب العفو فاعف عني፣ አላህ ወይ አንተ ይቅር ባይ መሀሪ ነህ፣ እባክህ فاعف عني ይቅር በለኝ ማረኝ ብለሽ ዱዓ አድርጊ አሏት። ስለዚህ ያ ለይለቱል ቀድር የሚገኝበት ነው ብለን ካመና ይህን ዱዓ መደጋገም አለብን ኢንሻአላህ ተዓላ። ስለዚህ ኢንሻአላህ በዚች ሌሊት መታገል አለብን። ይችን አሽሩል አዋኺር ዒባዳ ማብዛት አለብን። ነቢ ስ ሰለም ይችን ሌሊት ለማግኘት ነው።